ዛሬ የማቀርብላችሁ ስለ ቡና ይሆናል። የቡና ጥቅሞች የአእምሮ ንቃትን፣ ትኩረት ለመጨመር፣ ቡና በውስጡ ካፌን የተባለ ንጥረ ነገር ስለሚይዝ የማዕከላዊ የነርቭ ስርዓታችንን ያነቃቃል። ይህም ደግሞ አንዳንድ ድብርትን ወይም ድባሬን ለመቀነስና ለማስተካከል ይረዳናል። ሌላው የአካል ብቃት እንቅስቃሴ አፈጻጸምን ለማሻሻል ብዙ ጊዜ ስፖርተኞች ቡና አንድ ሲኒ ወይም ከዛ በላይ ቢጠቀሙ ይመከራል። በማነቃቃት ላይ ጥሩ ነው፣ fatty acid ን ለመቀነስ ስለሚረዳ። ሌላው ለአንዳንድ በሽታዎች ተጋላጭነት ይቀንሳል። ለስኳር ሁለት፣ ለአልዛይመር ወይም የመርሳት በሽታ ላለበት ሰው፣ ለጉበት ምናምን እነዚህን ለመከላከል ይሆነናል። ሌላው የ antioxidant ምንጭ ነው። በውስጡ ካፌን የሚባል ንጥረ ነገር ቡና ላይ እንዳለ ያው ይታወቃል። ይህም antioxidant ምንጭነት ያገለግላል። በባህላዊ መድኃኒቶች ቅመማ ላይም ያገለግላል። ከዳማከሴ ከጤና አዳም ጋራ በመጠቀም ለጉንፋን ለምናምን ለምች ምናምን እንጠቀመዋለን። ያው እንደ መጠጥ ማለት ነው። እነዚህን ካየን ቡናስ ከመጠን በላይ የሆነ ቡና ምን ጉዳት አለው የሚለውን ደግሞ እኔ የእንቅልፍ ማዛባት፣ አንዳንዴ ያው በተለይ blood group O የሆኑ ሰዎች ብዙ አይመከርም። እነሱ ላይ የሚታየው እንትን የእንቅልፍ መዛባት፣ ጭንቀትና የልብ ምት መጨመር፣ የምግብ መፈጨት ችግሮች፣ ይህም ደግሞ ቃርን ሊያስከትል ይችላል። ሌላው የቡና የመብዛት፣ ያው የመብዛት ነው ያለመመጣጠን ማለት ነው፣ ችግር የውሃ ማጣት ወይም dehydration የምንለው ነው። ብዙ ጊዜ በጣም ብዙ ቡና የምንጠቀም ከሆነ ሽንት ብዙ ጊዜ እንትን ይላል። ያ በዛን ጊዜ ኩላሊት በጣም እንትን ስለሚል ውሃ የማለቅ እንትን ስላለው የውሃ ችግር ወይም dehydration ችግር ይመጣል። ሌላው ሱሰኝነት፣ ቡና በጣም የምንጠቀም ከሆነ ሱሰኝነት ይመጣል። ይህም ደግሞ የሆነ ብስጭት፣ የማተኮር ችግር፣ ድካም ሊከተል ይችላል። ሌላው በእርግዝና ወቅት ቡና ከመጠን በላይ መጠቀም ጭንገፋ ወይም የጽንስ መጨንገፍ ሊከተል ይችላል። ወይም ደግሞ የሚወለደው ልጅ ራሱ ክብደቱ ዝቅተኛ ሊሆን ይችላል። ስለዚህ እርጉዝ ሴቶች ቡና ብዙ ከመጠቀሙ በፊት ሐኪም ማማከሩ ጥሩ ነው። እንደዚሁም ደግሞ በአካባቢያችን እንደምናውቀው ቡና ሰብስበን ስንጠጣ ያው ሰውን ማማትም ስላለ እሱም አንዱ ችግር ነው። እሱ ሊያስከትል ይችላል። ቡና ስንጠጣ ማድረግ የሌለብን ነገሮች ምንድን ናቸው የሚለውን ደግሞ በባዶ ሆድ ወይም በጧት ከምግብ በፊት አለመጠቀም። ብዙ ጊዜ ጠዋት ላይ ያው ኩላሊት ውሃም ችግር ስለሚኖርበት ሆርሞናችን ላይ ችግር ሊያመጣ ይችላል። ያም የጭንቀት ሆርሞን ሊያባብስብን ይችላል። ያ ማለት ኩላሊት የሚጎዳን። ምግብ እየበሉ ቡናን እንደ ሻይ መጠቀም ብዙ ጊዜ አይመከርም። ይህም ደግሞ ምንድነው? ምግብ በምንጠቀምበት ጊዜ ምግብ ውስጥ ያሉ ውህዶች ቡና ላይ ካለው ካፌን ጋር reaction ስለሚያደርጉ በሰውነታችን ውስጥ ገብተው ትክክለኛ ስራ ወይም በተገቢው ሁኔታ መስራት የነበረባቸውን ስራ ሳይሰሩ እንዲቃጠሉ ስለሚያደርጋቸው ነው። ሌላው blood O የሆኑ አይፈቀድላቸውም። እነዚህ ናቸው። አመሰግናለሁ።